ምንም ብታረጉ እኔ አልጠላቸውም። ብቻዬን እንኳን በቀን ታዲያ አብርሽና ሩታን ጥሪ ብባት አጠላቸው። ዜዶ፣ ቺጂ፣ እሙዬ፣ ዛራ በቃ ይሄ የኛ አቋማችን ነው። የፈለገ ሰው መደገፉን ያቁም፣ የፈለገ ሰው አይደግፍ፣ የፈለገ ሰው ተቃዋሚ ነው። በጣም የሰፈረ እኮ ማለት ክብር አለው ለኛ፣ ያኛው ክብር የለውም። አረ ያሳፍራል። በጣም የሚያሳፍረው።
እሱ ጌታን በጣም ነው ክብር ያለው፣ በጣም ነው ክብር ያለው። ሰው ያጠፋል፣ ሰው ያጠፋል እኮ ይሳሳታል። ሁልጊዜ አንቺ ትክክለኛ መንገድ አትሄጂም። መጽሐፍ ነሽ እንደ ወይስ ቁርአን?
ምን ወደፊት እንመጣበታለን። አጥፍቶ የሚወራ ነገር እውነት ከሆነ ግድ ነው። ማናችንም ወጥቶ ይቅርታ መጠየቅ ግድ ነው። ግን ያ ነገር እውነት እስከሚወጣ ድረስ
ቆይ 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 ላስቆምሽ፣ ቪዲዮ እየተቀዳሽ ስለሆነ ላስቆምሽ። ምን ነው እውነትና ውሸት ነው?
ፍቅራቸው ውሸት ነው። እሷ ሌላ ቦታ ላይ ልቀቁ።
ማን ያለሽ? ማን ያለው? እሱ ነይ ውጪ እባክሽ፣ ነይ ውጪ። ሙዬ።
አሁን ሁለት አፍ ሁለት ምላስ ትይዣለሽ። አሁን ስታመሰግኝ ነበር፣ አሁን ደግሞ ስትሳደቢያለሽ።
ገና እንዳንቺ አይነት ነው እየረበሻለሁ።
በቃ አስወጣኋት። እኔ ማለት መጀመሪያ ደህና አውርታ ነበረ፣ መጨረሻ ላይ አበላሸችው። አስወጣኋት። ተዋት በቃ። ውሸትም ሆነ እውነትም ወደፊት የምናየው ነው።
ለዘላለም እዚህ ቤት ማድረግሽ።
ወደፊት ነው የምናየው።
እሺ እከካ እንዳንቺ አይነት ነው ጥቅና።
በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ እያለ
መግቢያ እየሰራ ይብን ነበር መሰለኝ።
ሰላም ሰላም፣ እንዴት አመሻችሁ? ትንሽ ተናግሬ ልውጣ ነው።
ሰላም ሰላም እህቴ የተሙ ንግስት፣ እሺ አውሪ፣ እንዴት ነሽ?
እንዴት አመሻችሁ? ሰላም ናችሁ ወይ?
አዳምጧት።
Mute አድርጊ ሙዬ።
አለን ማምዬ፣ አልሐምዱሊላህ።
ፕሬስ ነገር እየተወያየ ስለሆነ mute አድርገን።
በጣም ነው የምወዳችሁ የአብርሽ ቤተሰቦች ሁላችሁንም ማለት ነው። ሁላችሁንም በጣም ነው የምወዳችሁ። ግን የሆነች አስተያየት ተናግሬ ልውጣ። ይሄን የምናገረው ላስመሳይ ሰዎች ነው። የእነሱን ፎቶ ለጥፈው ተቃራኒ ነገር ለሚናገሩት ማለት ነው። Please እነሱ ተቀየሩ ብላችሁ እናንተም እንዳትቀየሩ። መውደድና ማፍቀር አንድ ነው። በቃ ይሄ ተባለ፣ ያ ተባለ፣ ይሄ ተባለ፣ ይሄ ተወራ አትስሙ። ወዳችኋል፣ እስከ ጥግ ድረስ መሄድ ነው ያለባችሁ። እመብርሃንን ነው የምላችሁ። እኔ ልጄ ሞታለች፣ በእሷ ነው የምለው። የልጄን ቀን ይስጠኝ። ልጄ የሞተችው ሳውዲ ነው፣ እስር ቤት ትቀበር አትቀበር ፍሪጅ ውስጥ እጅ እግሬ ታስሮ ነው ፍሪጅ ውስጥ ያስገባት አይኔ እንዲያየ በእሷ ነው የምለው። በጣም ነው የምወዳቸው፣ በጣም እመብርሃንን። ግን ይሄ እናንተ አትቀየሩ በእግዚአብሔር እንደው በፈጠራችሁ አምላክ በቃ የሚባለውን አትስሙ። እንደ መጀመሪያችሁ እኔ ማርያምን search እያደረኩ ስፈልግ እንኳን አጣኋችሁ ዛሬ ሁላችሁንም ማለት ነው። ግን ገብቼ እንደዚህ ምናምን ተናግሬ አላውቅም። አያለው ታችሁኝ ሁሉንም ስትደሰቱ በጣም ደስ ይለኛል። ተቃራኒ ሆነው ደግሞ የሚመጡትን በ chat ም ሆነ እየተሳደብኩኝ አልፋለሁ ማለት ነው። ሌላ ነገር መናገር የለበት። ያ ሰው ደግሞ ከጥፋቱ እስከሚታረም ድረስ እናንተ ፍቅራችሁን አትቀንሱ፣ እንደ መጀመሪያችሁ ሁኑ። እኔ በትናንት በተለቀቀው ቪዲዮ እይታውን አይቼ በጣም ውስጥ ተሰበረ። በቃ እኔ የእሱ እይታ ከ20,000 ነው ከምንድን ነው በላይ ሊሆን ነው የምፈልገው። በቃ ወርዶ እንደዚህ ማየት አልፈልግም እኔ ማለት ነው። በበኩሌ በጣም ነው የምወደው፣ በጣም ነው የምወዳችሁ እናንተ እና ይሄ ነው ያለኝ። የምትሉት ነገር ካለ እለቅላችኋለሁ።
እናመሰግናለን። እሺ ቆይ፣ እይታው የቀነሰበትን ምክንያት እኔ እዚህ ጋር ነግሬሻለሁ። አንደኛ በቀናቸው አይደለም ብሎ የተለቀቀው ታወራው ነው ከሱ ጋርም ስላወራሁ ነው። በቀናቸው አይደለም አንደኛ የተለቀቀው፣ ገባሽ? 2 ቀን አልፎ ነው ኔትወርክ እምቢ ብሎ ትዝ ታላችሁ እንደዛ ነው። ሁለተኛ ብዙ ቪዲዮ ፊታቸው ታይቷል። እሱ ይስተካከላል። መስተካከል ያለበትን ግልጽ እየተነጋገርን ነው የምንሄደው። እሺ፣ ግን ይሄ ውሸት ነው የፍቅራቸው ምንም አብረን ነው የምንኖረው። እዚህ ቤት ያለ ነው እኔም ዜዶ እሙዬ ቲጂ እንዳለን ዛራ ሁላችንም እስከ መጨረሻው ማንቀየር ልጆች ነው።
እኛ የአዲስ አበባ ልጅ ሆነች የቡታጅራ ይመለከተናል። እንዴት
ይመለከተናል? አያገባንም።
ምን አገባን እኛ? ታከሌ ጋር ስራ ታከሌ ጋር አትስራ አንልም። አንድ ሰው ይቅርታ ተጠያየቀ ተጠያየቀ ተዘጋ። ያንን ነገር ዘግተናል አይደል? የማይመስል ነገር መታችሁ እኛ ጋር አታውሩ። በቃ እኛ አንጠላቸው። ምንም ብታረጉ እኔ አልጠላቸውም። ብቻዬን እንኳን በቀን ታዲያ አብርሽና ሩታን ጥሪ ብላት አጠላቸው። ዜዶ፣ ቺጂ፣ እሙዬ፣ ዛራ በቃ ይሄ የኛ አቋማችን ነው። የፈለገ ሰው መደገፉን ያቁም፣ የፈለገ ሰው አይደግፍ፣ የፈለገ ሰው ተቃዋሚ ነው። በጣም የሰፈረ እኮ ማለት ክብር አለው ለኛ፣ ያኛው ክብር የለውም። አረ ያሳፍራል። በጣም የሚያሳፍረው።
እሱ ጌታን በጣም ነው ክብር ያለው፣ በጣም ነው ክብር ያለው። ሰው ያጠፋል፣ ሰው ያጠፋል እኮ ይሳሳታል። ሁልጊዜ አንቺ ትክክለኛ መንገድ አትሄጂም። መጽሐፍ ነሽ እንደ ወይስ ቁርአን? ሰው ትሳሳቻለሽ።
ይሄ ልጅ ምን ያርግ? እሺ በምን ያሳምናችሁ? እኛ እርግጠኛ ነን ተኝተው አልጋ ላይ ቢያሳዩ እንደማናምን ግን እመኑ። አናምን፣ ፊልም ነው እንላለን። አናፍርም። ያኔ ለእኛ
አልጋ ላይ እንኳን ተኝቶ ቢያዩ እውነት ነው ማይሉ አሉ።
ማርያምን አረ ታሳፍራላችሁ።
ውሸት ነው የሚሉ አሉ።
አረ እፈሩ እንዴ! ሰላም ስጡን። በቃ በቃ like ኡን እህቴ እንዳለች እኔም አልወድም። ጋሺ ሲያንሱ like ኣችን ደስ አይለኝም። በቃ አንዳንዴ የሌላ group ደጋፊ ወደሽም ጠላሽም ቲክቶክም ሆነ ዩቱብ እኛ የምንመራችሁ እኛ የምንመራችሁ ይሄ እየመረራችሁ ፋሲካ ብላለች በስኳር ቢሆን
ሂዱ እስኪ ጥሪም በዚህ እሺ ቲጂ አንድ ነገር ልናገር ጨረስ። የተሙ ንግስት ማለት ነው። ቅድምም ብዬሻለሁኝ እነሱን ፎቶ የለጠፈው ሁሉ ወዳጅ አይደለም ብዬሻለሁ ቅድም ፋፊ ቤት። ስለዚህ አንድ ነገር እኛ የምንወዳቸው የምናከብራቸው በምክንያት ነው፣ ዝም ብለን አይደለም። ስለዚህ የእነሱን እድገት ወደፊት እያየን እንወዳቸዋለን። አሁንም ወደፊትም እንቀጥላለን። ነገር ግን እያስመሰሉ ለሚሄዱ ልጆች ደግሞ comment ጻፉ ወይም ተሳደቡ ብለሽ ልብሽ ሊሰበር አይገባም። አሁንም ደግሞ የምልሽ ይህንኑ ነው። ኧረ በእናታችሁ እስኪ ተው። ምን ሆና ነው ይህች ልጅ?
የሚወዳቸው ሰው እንዳለ ሁሉም የሚጠላቸውም ሰው አለ። ያ ሰው ደግሞ comment በየቦታ comment ገብቶ ገብቶ በጻፈ ቁጥር እኛ ደግሞ እንትን መልስ መስጠት የለብንም፣ መናደድም የለብንም። በቃ ዝም ማለት አልፎ በቃ አይቶ ማለት የለም። እንደዛ መሆን ያለብን።
የሚያናድድሽ የእነሱን ፎቶ ይለጥፉና ተቃራኒ ነገር የሚናገሩት
አውቀው ነው እኮ አውቀው።
የሚያናድድሽ ማለት ነው።
ውስጥ ውስጥ ገብተሽ ስታያቸው እኮ ሌላ ሰው ናቸው። ውስጥ ገብተሽ ስታያቸው ሌላ ሰው ናቸው። ምን ይመስላል አሁን?
ሀገር ነው የኔ ማር፣ ቅድምም እያለቀሽ ነበር እና የት ላገኘሽ እያልኩኝ ነበር። አሁን follow አድርጌሻለሁ የኔ እናት አይዞሽ።
ቆይ እኔ ራሱ follow አረግሽ። እኔ ራሱ ቅድም ፉፉ ቤት ስታለቅስ ሰምቻታለሁ። ጓደኛዬ ናት።
አይዞሽ ማር።
Follow ላረግሽ ነበረ ጓደኛዬ።
እኛም እኮ እነሱ ጋር ሲሰደቡ እኛም እናለቅሳለን። እኔ group ወጥቻለሁ፣ ባይዘ group ነበረኝ እና አብርሽ ዩቱቡ እንደዚህ ቢሆን ነገር ምናምን ሲሉ እንዳንቺ ስቅስቅ ብዬ አለቅስ ነበርኩኝ። በቃ ለምንድን ነው follow የወረደው ምናምን እያልኩ ማለት ነው። አሁን 7 ወርን ጨርሼ ስምንተኛው ይዣለሁ። የእነሱን ዩቱብ ሶስት አራት ነው ደግሜ ማየው ጊዜ ሰዓት ይቆጥራል ስላሉኝ ማለት ነው። ውዴ በሶስት ነው subscribe ያረኳቸው። ለምን አብርሽ ማለት ለኛ አይናችን ነው የከፈተልን። ሁለተኛ ደግሞ ሃይማኖት አይ እንትን አይ ሙስሊም አይ ክርስቲያን አይ ከፖለቲካ ነፃ የወጣ ጭንቀት ያለብን እኛ ከጭንቀት ያወጣን ነው።
ነፃ ያደረገ ከጭንቀት።
እና በዛ ምክንያት አብርሽ መቼም ቢሆን እኔ ከአብርሽ ጎን ለመሆን ድሮም ቃል ገብቻለሁ። አንዳንድ ያስቃብጡ የሚደግፉ መስለው የሚመጡት አውቀው ነው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ።
እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ቪዲዮን እንደሰማችሁት ያው ቲክቶክ የሩታዬና የአብርሽ ደጋፊ የሚናገሩትን ስለ አብርሽና ሩታዬ ወዳጆች ነው። አንዳንዴ ለራሴም እየፈተፈትኩ አንዳንዴም የነሱን ማመጣላችሁ ሰምታችኋል። እንግዲህ ያው በአብርሽና በሩታዬ ቪዲዮ እይታ ቀነሰ በሚል እየተናገሩ ነው። ብዙዎች guest ላይም እየገቡ እየተናገሩ ቅድም ለቅቄ ነበር ይሄን ቪዲዮ ንገሩት፣ ደውላችሁ ንገሩት እያሉ እንግዲህ የአብርሽና ሩታዬ ደጋፊዎች guest ላይ እየገቡ አስተያየት የሚሰጡ ብዙዎች አሉ። እኔ በእውነት ለመናገር ትላንት ቪዲዮን ሲለቅ እጄ comment ጽፌ like አድርጌ ነው የወጣሁት። በቪዲዮ ላይ እንደውም ሰርቻለሁ። ግን ከዛ በኋላ እይታው ስንት እንደሆነ ምን ያህል እንደሄደ ገብቼ አላየውም። ድጋሚ ገብቼ አላይም፣ በፊትም ማለት ነው። መጀመሪያ ሲለቁ ሄዳለሁ፣ comment ጽፋለሁ፣ like አረጋለሁ። ከዛ በኋላ ድጋሚ አድሬ ውዬ ተመልሼ ስንት ታየ ብዬ ትዝ ብሎኝ በጣም ደግሞ busy ስለሆንኩኝ ተመልሼ አላይም ማለት ነው። ዩቱብም busy ያደርጋል። ዩቱብም ስለምንሰራ የአረብ ስራ ጋር ደግሞ አንድ ላይ ሲጨመር በጣም busy ያደርጋል እና አላየውም። ግን ቅድም የሩታ ወዳጆች በጣም ሲናገሩ ወደ ራሳቸው መመለስ አለባቸው ብለን ተናግረን አቅቶናል። በኋላ አይቶ ራሳቸው ወደ ራሳቸው እስኪመለሱ ድረስ ምንም ማድረግ አንችልም እያሉ እንግዲህ comment ለሚጽፉት መልስ እየመለሱ ነበር። እሱም ቪዲዮ አንድ 15 ደቂቃ ነው እንደዛ አምጥቼ ለቅቄላችሁ ነበር። እሱን ሰምቼ ነው እንግዲህ አብርሽ ቤት ሂጄ ቻናሉ ስር ሂጄ ሳይ ከምር እውነት ለመናገር በጣም ነው የተሰማኝንም በጣም ደግሞ የደነገጥኩት ማለት ነው። ለምን እንደዚህ አይነት እይታ በአብርሽ ቻናል በሩታዬና በአብርሽ ቻናል ላይ አይቼ አላቅም። አብርሽና ሩታ አንድ ላይ መጥቶ እነሱን መከታተልና ማድነቅ መውደድ ከጀመርኩኝ ማለት ነው። በፊት በፊት ከፍቅር ጋር በሚሰራበት ጊዜ ራሱ እንዲህ ሳይታወቅ እንዲህ ሳያድግ ራሱ ቻናሉ እይታው እንደዚህ አይደለም። ከምር እውነት ለመናገር እኔ ቪዲዮን እስከ መጨረሻ እስከ ስሩ ሂጄ ባላይም ከፍቅር ጋር ሲሰሩ የነበሩት ስለ ፍቅር ነገር ስለ ፍቅር አጀንዳ ሲወራ ከሩታዬ ጋር ከሆነ ጀምሮ ከፍቅር ጋር እንደዚህ ነበር እንደዚህ ነበር እየተባለ ሲወራ ቻናሉ ስር እየገባው ነበር ማያው ማለት ነው። እስከ መጨረሻ ባልሄድም ግን ያየሁት እይታ እስከ 90,000 እንደዚህ 70,000 ከ100,000 በታች አብርሽ ስር አላየውም። የመጀመሪያ ሆነብኝና በጣም ነው ያስደነግጠኝ። ደነግጣለሁ ደግሞ ቆም ብዬ ሳስብም ደግሞ ደግነት ለራስ ነው። እንዲህ በጣም ሲበዛ ጥሩ አይደለም እንጂ ለሰው ያስባል አብርሽ በጣም መልካም ደግ ወንድማችን ነው። ሰው አብረን እንስራ ወይ prank ላርግ ወይ prank አርገን ሲጠይቀው እምቢ ማይል ማይጠላ ልጅ ወንድማችን ነው። እንግዲህ አብርሽ ማለት አይደለም የሀገሩ ልጆች የቡታጅራ ልጆች ይቅርና ሌላ ቦታም እንዲያድጉ የሚፈልግ ልጅ ነው። እንግዲህ እሱ ምቀኛ፣ ባለፈውም ተናግሬ ያለው መጥፎ ሰው ሰው እንደሚያድግ ማይጠላ ልጅ ቢሆን እኛ በሱ ራሱ አንሰራም ነበር። በሱ ስም በሱ ፎቶ እና በሩታ ፎቶ በእነሱ ቪዲዮ ሰርተን ቻናላችን ሰላም አይሆንም ነበር። ለምን በፎቶቸው ራሱ ዩቱብ እንዲቀጣን ያደረግ ነበር። ይሄን ተናግሬ ያለው ባለፈው ማለት ነው። በጣም መልካም ልጅ ከሱ ቪዲዮ እያመጣን ቪዲዮ share እየተደረገ ነው፣ በእኔ እየተሰራ ነው፣ በፎቶ እየተሰራ ነው ብሎ የሆነ ነገር ዩቱብ ላይ እንትን ቢል ዩቱብ እንዲቀጣን ያደርግ ነበር። ይሄ ሁሉ አያስብም። ሰው ቢመክረው ሰው እርግጥ ይመክረዋል፣ እንደሚመክረው እርግጠኛ ነኝ፣ ይነግረዋል። ግን ክፋት የሚያስብ ወንድማችን ክፋት የሚያስብ አይደለም ማለት ነው አብርሽ። ለዚህ አብረን እንስራ ሰው ካለው አብሬያችሁ አልሰራም የሚል ልጅ አይደለም። ደግነት ለራስ ነው፣ ይጠቅማል ለሁሉም ነገር ማለት ነው። ግን በጣም ሲበዛ ደግሞ ራስን መጉዳት እንዲህ ደግሞ ጥሩ አይደለም። ግን ምንም እኔ ሳስበው ምንም አይሆንም እላለሁ። ግን እይታው እንደዚህ መሆኑ የእሱና የሩታ ወዳጆች እንግዲህ በጣም ሲናደዱ ነበር። እኔ ራሴ የሆነ ከለስ አዲስ ነው የሆነብኝ። አይቻላቅማ ቻናሉ ላይ እንደዚህ አይቻላቅም። ቻናሉ ላይ እነ ሙቤ እነ ብሩኬ እነ ዊና ምናምን እይታ ካሌለው የእነሱ ቻናል ነው እንደዚህ አንዳንድ የሚታየው። አብርሽና ሩታ ካለበት ራሱ ሌላ ሰው ቻናል ከ100,000 ከዛ በላይ ነው፣ 200,000 እንደዛ ነው የሚታየው። አብርሽ እንግዲህ የሌላ ሰው እነሱ አብሮ የሚሰሩት prank ም ከሆነ የሆነ ቃለ መጠየቅም ተጠርቶ ከሆነ ሄዶ አብርሽና ሩታ ካሉበት ቻናል የሰውን ቻናል ራሱ እስቲ ሆነ ብላችሁ እዩ። በጣም እይታ ትልቅ ነው፣ በጣም ይታያል። ሌላ ጊዜ 50,000 60,000 የሚታየው እስከ 100 እስከ 200,000 ከዛ በላይ ነው የሚታየው ማለት ነው። የሌላ ሰው ቻናል ራሱ አይደለም የአብርሽ ቻናል በዚህ ልክ እንዲህ እይታው ሲሆን እኔ በጣም ነው የደነገጥኩት። አንደኛ ይሄ ነው። ሁለተኛ ግን ያለ ሰዓት ነው የለቀቀው።
የ2 ቀን ዛሬ ማታ ጠብቁን ብሎ ፎቶ ለጥፎ ትዝ ካላችሁ አድሮ ውሎ ኔትወርክ እምቢ አላቸው ተብሎ አድሮ ውሎ ነው እንግዲህ በድጋሚ ሁለተኛ ቀን ላይ ይህን ቪዲዮ የለቀቀው። በትንሽ ነገር ነው እነሱ ያሉበት የሰው ቻናል ራሱ እይታው እንደዚህ አይሆንም አይደለም የራሳቸው ቻናል ላይ ቅርና ይሄም አንድ ችግር ሰዓት ካለፈ በኋላ ስለለቀቀ ነው መሰለኝ አንደኛ። ሁለተኛ ደግሞ የሌላ ሰው ቻናል የሌላ ሰው ቪዲዮ ከታየ በኋላ ነው። ሰዓት ይፈልጋል ዩቱብ በነገራችን ላይ ሰዓት ይፈልጋል። ሰው ቀዳድሞ ከለቀቀም እይታው ሊወርድ ይችላል። እንግዲህ እንጃ እኔ አዲስ ነው የሆነብኝ የአብርሽና ሩታ ለመጀመሪያ ነው እኔ ቪዲዮአቸው በዚህ ልክ እይታ ሲሆን ያየሁትም ያዘንኩትም ማለት ነው። እንደዛም እያሉ ነው እንግዲህ ሩታ ወዳጆች ለዚህም ነው እያሉ ነው። እኔ እንጃ ሰሞኑን ብዙ ነገር የሚቦካ ብዙ ነገር የሚወራ አለ። ሁሉም ነገር እኛ ምንም ቢወራ ምንም ቢቦካ ሩታና እና አብርሽ መውደድ እና ማድነቅን ወደኋላ የሚመልሰን ነገር የለም። ሁሉም ነገር አንዷ ቲጂ ቤታውን ገብታ ዩቱብ ላይ ፍቅራቸው ውሸት ነው፣ የአብርሽና ሩታ ፍቅር ውሸት ነው፣ ወጥቶ ይቅርታ መጠየቅ አለበት። ይሄ ነገር ቁጭ ብለን አይተን ውሸት እንደሚባለው ውሸት እየተባለ ነው፣ ዩቱብ ላይ የተለቀቀ ነው። ውሸት ከሆነ ይቅርታ መጠየቅ አለበት ብላ ሳትጨርስ ነው እንግዲህ ቲጂ ተናዳ ያወረደቻት። እኔ ራሴ በጣም ነው የተናደድኩ፣ ከስር ነበርኩኝ። ውሸትም ቢሆን ችግር የለውም እኮ ይሄ በስይጥ ነገር ነው፣ ትንሽ እንትን ነገር ነው። ውሸት ቢሆን ራሱ እኛ ማድነቅና መውደድ የሚከለክለን ነገር የለም። ምንድን ነው ድራማ፣ ፊልም፣ የተለያየ ሂንድ ፊልም አለ፣ የአርቲስት ኢትዮጵያ ፊልም አለ። ብዙ አይነት የምንወደውና የምናደንቀው የምንከታተለው ብዙ አይነት አለ። በእነሱ አዲስ አልተጀመረም። ሆነ ተብሎ ቢነገርም ቢነገረንም ድራማ ነው ቢባልም ችግር የለውም። ቢናገሩም ማለት ነው ቢሰሩም ቢያድጉም ምንም ችግር የለም። እንግዲህ ግራ የሚያጋባ ነገር ብዙ ነገር እየተቦካ እየተወራ ነው። ለዚህም ነው እይታቸው የቀነሰ ያለው ወይስ ያለ ሰዓት ያለ ቀን ስለተለቀቀ ነው? አልገባንም። ይሄ ጥያቄ ነው ለእኛ። እና አብርሽና ሩታ ምንም አይሆኑም። ደግነት ለራስ ነው። ደግነት ጥሩ ነው። እንግዲህ ሁሉም የጠራው ነው አብረን ቪዲዮ እንስራ እያለ ቻናሉን እያሳደገ ያለው ቻናል አሁን ትናንትና ብር በብር ያ game እንደ game ነገር የተጫወቱት ሶፊና ቶፊቅ ያሸነፉት ሩታ ያላሸነፉት ማለት ነው። እሱ ልጅ ቻናል በቅርብ ጊዜ ነው የከፈተው። ከቶፊቅ ጋር ነው ብዙ ጊዜ prank ነገር ምናምን የሚሰሩት ቅርብ ጊዜ ነው። አስቡ እንግዲህ አሁን እሱ ልጅ ለማሳደግ ማያረጉት ጥረት የለም። የቡታጅራ ዩቱበሮች ከምር ከምር እኔ ይሄን ብዙ ጊዜ ነው የምናገረው፣ በጣም የሚደነቁ ናቸው። ለምን ሰው ሲያድግ እርስ በእርስ ለማሳደግ ቻናላቸው እንዲያድግ የሚፈልጉት ነገር ለራሳቸውም የስራ ሰዎች ናቸው። ሰውም እንዲሰራ የሚያደርጉት ጥረት ከየተንቢ ጀምሮ ማለት ነው የተለየ ነው። ከምር የትም አገር ያሌለ የተለየ ቡታጅራ ልጆች ላይ የሚታይ ነገር ነው፣ ዩቱበሮች ላይ ማለት ነው። በጣም ነው የሚለዩት። እሱ ልጅ እንግዲህ ከ10,000 እኛ እንግዲህ 5,000 ይዘን ይሄን ስል ወይ ስላደጉ ቀንቼ ምናምን ሳይሆን 5,000 ለመሙላት ወይ 3,000 ለመሙላት 2 ዓመት 3 ዓመት እየፈጀብን ነው። ለምን የሚያሳድግልን share የሚያደርግልን የለም ማለት ነው። እነሱ ግን እርስ በእርስ ማሻላ በአንድ ቀን ቪዲዮ አንዱ share አድርጎ አንዱ ወይ አብሮ መጥቶ ሰርቶ በአንድ ቀን ቪዲዮ 10,000፣ 20,000፣ 30,000 ይገባሉ ማለት ነው። በጣም ነው ደስ የሚለው። በጣም እንደ ቡታጅራ ዩቱበሮች የትም በዩቱብም ከሆነ በሌላ ስራም ከሆነ ሰው የሚያበረታታና የሰው እድገት ደስ የሚለው የትም አገር ላይ ቢኖር ነው የምለው እኔ ከምር በጣም ነው ማደንቀው በዚህ አጋጣሚ ማለት ነው። ደስ የሚሉ ናቸው። ትብብራቸው ደስ ይላል። አብርሽም እንግዲህ ያው የቡታጅራ ልጅ ስለሆነ ና አብረን እንስራ እንዳድግ። እንግዲህ አሁን ቶፊቅ ጋር ተጣሉ እንላለን። በቀደም በ game ላይ እንዲሸነፍ gift ሰጥቶ ገዝቶ ሰጠ ምናምን የሚባል የሚቦካ ብዙ ነገር አለ። ተጣላ፣ እኛ X አድርገንበት ቶፊቅን ስንሰድብ ነበር። ግን እሱ ከነሱ ጋር ነው ያለው፣ ሰላም ነው። ተራ በተራ እንዲያድጉ አብሮ ቪዲዮ የሰራ ነው ማለት ነው ከቶፊቅ ጋር። ረሙ የሚባለውን ባለፈው prank አድርጎ አብርሽን አናደደ፣ አብርሽ ሊመታው አለ ብለን ቲክቶክ ላይ ወዳጆቹ የሩታና አብርሽ ወዳጆች ራሱ ሲናደዱ ሲናገሩ ነበር ማለት ነው። እሱን ሲሰድቡት ነበር። እኛም ስንናደድ ምን አይነት prank ነው ያደረገው ብለን ስንናደድ ነበር። ግን እሱ ቻይ ነው ከለስ አብርሽ ማለት ቻይ ነው። ችሎ አብሮ እንግዲህ ለማደግ ዛሬም ይኸው ዛሬም ከረሙ ጋር surprise አደረግኩት ብሎ ረሙ ቻናሉ ላይ ለጥፏቸዋል። አብርሽና ሩታን አብሮ ቪዲዮ ሰርቶ ማለት ነው። እኔ ግን ቻናሉ እጄ ከፍቻ አላየውም ቪዲዮ ራሱ ምን አይነት ቪዲዮ እንደሆነ ማለት ነው።
ከለስ ሰው እንዲያድግ የሚፈልግ፣ ሰው እንዲሰራ የሚፈልግ ነው አብርሽ ማለት። እንዲህ አይነት ደግ ወንድማችን ነው። ግን ደግነት ለራስ ነው፣ አይወድቅም። እሱ ምንም አይሆንም፣ ይሄዳል ወደፊት። ግን ያው በዚህ ቪዲዮ ሁሉም ቅሬታ ምን ሆኖ ነው በሚል እሱን የሚያወድና እሱ የእሱ እድገት ደስ የሚለው፣ እሱ እንዲያድግ የሚፈልገው ተሰምቶታል። የወዳጆቹ ሁሉም ተሰምቷቸዋል። ምክንያቱ ይሄ ይሄ ነው እያልን ነው እንግዲህ እያሉ ነው እነሱም። ግን ከለስ ሳይበዛ ቆም ብሎ ለራሱም ቢያስብ ጥሩ ነው ምለው እኔ አብርሽ። እና ውዶቼ የዛሬ ቪዲዮ ይሄን ይመስላል። Like፣ share፣ comment አርጉ እላችኋለሁ። አርጉልኝ። ለቤት አዲስ የሆናችሁ subscribe አርጉ። ነባር የነበራችሁት share፣ like፣ comment ማድረጋችሁን አትርሱ እላችኋለሁ። እስቲ ለእኛም ናና share አርግልን። እስቲ አብርሽ ለእኛም ናና share አርግልን። የሰውን ያሳደክ እስከ አሳደክ ድረስ የእኛንም እስቲ ናና share አርግልን እልሃለሁ። እና በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።